ኢትዮጵያ በዚህ አመት የማንሰራራት ዘመን ነው፣ አመት ነው ብላ ስትነሳ በተለይ በዚህ አመት አፈጻጸሙን እንዳየነው እኛም እንደ ሕዝብ ተወካዮች ምክር ቤት በዝርዝር ለመገምገም ሞክረናል፣ ለማየት ሞክረናል። አመቱ ኢትዮጵያ ከእቅድ በላይ የፈጸመችበት ጊዜ ነው፣ ወቅት ነው ብሎ መውሰድ ይቻላል። ይሄ የሆነው ደግሞ የኢትዮጵያ መሪዎች፣ በየደረጃው ያሉ የኢትዮጵያ ሕዝቦች በጋራ ተባብረው ያቀደችውን እንድትፈጽም ያደረጋት ነው።
ኢትዮጵያ በመጪው ዓመት ጋዝን ለሽያጭ ይቀርባል ተብሎ ማበሰሩ የትልቅ ኢትዮጵያን ከፍ የሚያረጋት ነው። በሁለተኛ ደረጃ ማዳበሪያን ከውጪ ስናስመጣ የነበረውን ፋብሪካው እዚህ ተተክሎ ይሰራል ተብሎ ያ የውጭውን ጋጋታና ወጪውንና ፍዳውን የገበሬዎቻችን አርሶ አደራችን ያዩበትን ጭንቅ በኢትዮጵያ ውስጥ መመረት መቻሉ፣ ፋብሪካው ማቆም መቻሉ የትልቅ ብስራት ነው። ሁለት ሶስተኛ ህዳሴ ግድብ ይኸው ሊመረቅ ነው።
ካሁን በኋላ ግን ኢትዮጵያ ጋዝ አወጣች ማለት ብዙ ዶላሮችን save ታደርጋለች ማለት ነው። ምክንያቱም ብዙ ነበረ ዶላር የምታወጣው፣ ያንን ዶላር ደግሞ ሌላ ልማት ታውላለች። ለማዳበሪያ፣ ለነዳጅ ድጎማ የሚደረግባቸው ብዙ high ዶላር ነበረ ሲደረግ ማለት። አሁን የማዳበሪያን ፋብሪካ ሀገር ውስጥ አቆምን ማለት የምናወጣቸውን ዶላር save እናደርጋለን ማለት ነው። ከዚህ የበለጠ ማንሰራራት የለም ማለት ነው።
ኢትዮጵያ ራሷን ለመቻል ቀደም ብሎ ከኢትዮጵያውያን በጋራ ተባብረው የጀመሩት የህዳሴ ግድብ ያጠናቀቀችበት ወቅት ነው ይሄ ወቅት። ስለዚህ ለተፋሰሱ ሀገራትም ያለውን ጠቀሜታ መነሻ አድርጎ እንደ አፍሪካ ትልቅ ኩራት የሚሰማን ነው። ህዳሴ ግድብ የኢትዮጵያን ህዝቦች ብቻ ሳይሆን የአፍሪካውያን ጭምር የሚጠቀሙበት ትልቅ ሀብት ነው።
ጠቅላይ ሚኒስቴሩ ብቻ ላይ ሳይሆን ሁላችንም ለእያንዳንዳችን የዚህ ሀገር እንትን ስለሆንን ሁሉም የዚህን ግብ ለማድረስ ከትንሹ እስከ ትልቁ፣ ከሴቱ፣ ከወንዱ፣ ከተቋሙ፣ ከምኑ፣ ከሁሉም አይነት ሁላችን ተረባርበንበት ከግብ የማድረስ ግዴታችን ነው።
ጥረት ይጠይቃል፣ መስራት ይጠይቃል። ማቀድ ብቻውን ግብ አይደለም። የታቀዱ ግቦች እንዲሳኩ ደግሞ ሁሉም ርብርብ ያስፈልጋል፣ ሁሉም መተባበር ያስፈልጋል። በተለይ በሚቀጥለው ዓመት የጀመርነው የሀገራዊ ምክክር ኮሚሽን እንዲሳካ ሁሉም እስካሁን በተደረገው ጥረት ልክ መቀጠል አለበት።